በዛሬው ዕለት በአዲስ አበባ ውስጥ በተለያዩ አካባቢ ለአትራፊም ለተጠቃሚም የሚሆኑ እጅግ ዘመናዊ ቤቶች በጥሩ ዋጋ ለሽያጭ ቀርበዋል። በሳር ቤት 3.5 ሙሉ ክፍያው፣ በተጨማሪም በአያት፣ በሰሚት ፍየል ቤት፣ በሰሚት ዋሽንግተን እንዲሁም በቃሊቲና በላፍቶ አካባቢ ከ10 ሚሊዮን 500 ሺህ ብር ጀምሮ ዘመናዊ ቪላ ቤቶች ለሽያጭ ወጥተዋል። የት አካባቢ፣ ካሬያቸው፣ ዋጋቸው የሚለው ሙሉ መረጃ ደግሞ እንደሚከተለው አጠናቅሬ አቅርቤያለሁ። እስከ መረጃው ፍጻሜ አብራችሁን ቆዩ። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በውጭም በሀገር ውስጥም ያላችሁ ቤት ፈላጊዎች እንዲሁም ቤት ሻጮችም ጠቅላላም ስለ ቤት መረጃ ማወቅ የምትፈልጉ ዛሬ ለትርፍም እጅግ ለመኖሪያም ተመራጭ የሆኑ አካባቢ ላይ ዋጋቸው በጣም ጥሩ ጥሩ ነው። እያንዳንዳቸውን ነግራችኋለሁ። ለዛሬ ቅዳሜ ያደረኳቸው የቤት መረጃዎች በመሀል ከተማ ነው። ሳር ቤት አካባቢ የሚገኝ ዲጂታል ካርታ ይዟል። ወዲያውኑ ስም መዞር የሚችል ነው። ወዲያውኑ ቀጥታ ወደ ውልና ማስረጃ መሄድ የምትችሉበት ፋይል ይዟል። ኮንዶሚኒየም ነው። ስቱዲዮ 32 ካሬ ሜትር ነው። ሁለተኛ ፎቅ ላይ ነው የሚገኘው። ለመኖሪያ እንግዲህ መቻሬ ሜዳ ሳር ቤት አካባቢ የሚገኝ እጅግ በጣም ወሳኝ የሆነ አካባቢ ነው። ዋጋውም ብሩ በጣም በአስቸኳይ ስለተፈለገ ወሳኝ ገዥ ከሆናችሁ በ3 ሚሊዮን 500 ሺህ ብር ጥሪ ብያለው። ነገር ግን ቤቱን አይተውት አካባቢው ከተመቻቸው ትክክለኛ ደግሞ ወሳኝ ከፋይነን እንገዛለን ብሎ የመጣ ሰው ካለ ደግሞ እቀንሳለሁ ብሏል። ይህን ቤት መታችሁ ማየት የምትፈልጉም በጣም አዋጭና ለመሀል ከተማ ቅርብ ስለሆነ በኪራይ ደረጃም እጅግ በጣም ጥሩ ብር መከራየት የሚችል ነው። ስለዚህ ወሳኝና ትክክለኛ ቤት ፈላጊዎች ይህን ቤት አይታችሁ ተደራደሩ። ከዚህ በመቀጠል የምነግራችሁም ለትርፍ የሚሆን ነው። በጣም በጣም ቆንጆ ቤት፣ እጅግ ዘመናዊ ቤት ነው። ለትራንስፖርት በጣም አመቺ አካባቢ ነው። ከዋና መንገድ ደግሞ 50 ሜትር ገባ ብሎ የሚገኝ በአዲስ አበባ ውስጥ ላፍቶ ክፍለ ከተማ ላይ ላፍቶ ታክሲ ተራ አካባቢ የሚገኝ ነው። እጅግ በጣም ወሳኝ ነው። በነባር ፋይል ነው። አካባቢው ምንም አይነት ቪላዎች የሉበትም። ጠቅላላ ፎቆች ናቸው። Ground plus 2 እና ground plus 3። ታዲያ ከ40 ሚሊዮን ብር አሁን ዋጋው ወርዶ በ32 ሚሊዮን ብር በአስቸኳይ እንሸጣለን ብር እንፈልገናል ብለው ለሽያጭ አቅርቦታል። ታዲያ በውስጡ ስድስት መኝታ ቤት፣ አንድ ሰፊ ሳሎንና መጠነኛ ደግሞ አንድ አነስ ያለ ሳሎን ይዟል። በአጠቃላይ ግቢ ሁለት መኪኖችን ማስገባት ይችላል። በአብዛኛው መኝታ ቤቶቹ የራሳቸው ሽንት ቤት፣ ሻወር እንዲሁም የራሳቸው ቁም ሳጥን ያላቸው ሲሆኑ ቤቱን ማየት ነው የሚጠበቅባችሁ። ምናልባት ለባንክም ለ cash ገዢዎችም እጅግ በጣም በጣም ተመጣጣኝና ምርጥ ዋጋ ነው። መታችሁ አይታችሁት መደራደር ነው። ከዛም በታች ሊቀነስላችሁ ስለሚችል ምናልባት ትክክለኛ ገዢዎች ከመጡም እየተባለ ነው ያለውና መታችሁ እዩ። አማራጮችም እንዲዘጋጁላችሁ ደግሞ ቀድማችሁ ደውሉ። በቀጣይ ዛሬ የምነግራችሁ በአዲስ አበባ ውስጥ በተለያዩ አካባቢ የሚገኙ እጅግ በጣም ወሳኝ ወሳኝ የቤት መረጃዎች ዛሬ ሰብሰብ አድርጌ ነው ያመጣሁላችሁ። በላፍቶ እንዲሁም በወሰን በሰሚት አካባቢም የተለያዩ ቪላዎች እንግዲህ በየቀኑ ዋጋቸውን እየቀነሱ እየቀረቡ ነው። ቀዳሚ ያደረግኩት እንግዲህ ዛሬው ቪላ ቤት ደግሞ ለሽያጭ የወጣ ወሳኝ ቤት ነው። 165 ካሬ ሜትር የካርታ ስፋቱ ነው። በተወዳጁ ሰፈር ላፍቶ አካባቢ የሚገኝ ዋና ቤቱ ሶስት መኝታ ቤቶችን ይዟል። የውስጥ ሻወር፣ ሽንት ቤት አለው። እንዲሁም ሰርቪሶችን ይዟል። ሁለት መኪናም ግቢ ውስጥ ያስቆማል። ከዛ ውጭ የውጭ ሰርቪሶቹም ሻወር፣ ሽንት ቤት ተዘጋጅቶላቸዋል። በአጠቃላይ ይህን ቤት ወሳኝ ገዥን ካላችሁ እንግዲህ በ guest house ደረጃ 150 ሺ ብር፣ normal ዝም ብሎ ቤቱን ብቻ ደግሞ እስከ 80 ሺ ብር መከራየት የሚችል ነው። ወሳኝና ትክክለኛ ቤት ፈላጊ ነን ያላችሁ ሰዎች እንግዲህ ይህን ቤት መታችሁ እዩት። 18 ሚሊዮን ብር ለሽያጭ የቀረበበት ዋጋ ነው። ምርጥ ቪላ ቤት ነው። ከዛ ውጭ በአካባቢው እጅግ በጣም ወሳኝ ዘመናዊ ቤቶችም አሉ። እነሱንም እንድታዩ። በተጨማሪም በላፍቶ አካባቢ ቪላ ቤቶችን ራሳችን መገንባት እንፈልጋለን ለምትሉ ከ14 ሚሊዮን ብር ጀምሮ 175 ካሬ ሜትር፣ 165 ካሬ ሜትር የስም ማዞሪያ ያላቸው ነባር ፋይል ከተለያዩ ኮሪደር ልማት ከመልሶ ማልማት ነፃ የሆኑ አካባቢዎች ናቸው። መታችሁ እዩ። እያንዳንዱ ዋጋቸው ድርድር አለው። በመቀጠልም እዚሁ ላፍቶ አካባቢ 175 ካሬ ሜትር የሁለተኛው ቪላ ቤት የምታዩት እንግዲህ በጣም ቆንጆ ሰፈር ላይ ነው የሚገኘው። ዋና ቤቱ ሶስት መኝታ ቤት እንዲሁም ሶስት ሰርቪሶችን ይዟል። ሶስት መኝታ ቤቶች ሁለት ቁም ሳጥን ያላቸው፣ የልጆቹ የጋራ ሽንት ቤት ሻወር፣ የትልቁ መኝታ ቤት ደግሞ የራሱ የሆነ የውስጥ ሽንት ቤት ሻወር ይዞ ጽድት ተብሎ የተሰራ ቤት ነው። እንግዲህ አንድ kitchen ዋናው ላይ ሳይሆን ሰርቪሱ ቦታ ላይ ብቻ አንድ kitchen አለ። እንዲሁም ሁለት ተጨማሪ ልታከራዩቸው የምትችሏቸው ከፈለጋችሁ ለእንግዳም ለቢሮም መጠቀም የምትችሏቸው ሰርቪሶች ናቸው ያሉት። ለሰራተኛ ወይም ስራ አጋዥ መኝታ ቤትም አለ። በአጠቃላይ ዲጂታል ካርታ ነው፣ ነባር ፋይል ነው። Document ኡ እጅግ በጣም ወሳኝ ጽድት ያለ ምርጥ ሰፈር ላይ የሚገኝ ነው። ወሳኝና ትክክለኛ ቤት ፈላጊ ከሆናችሁ ይህንን ቤት እንግዲህ 22 ሚሊዮን ብር ጥሪ ተብሎ ለሽያጭ ቀርቧል። ምናልባት እጅግ ዘመናዊ ወሳኝ ቤቶች በዚህ ዋጋም ላፍቶ አካባቢ እስካሁን ሰው ያልገባባቸው ያልተኖረባቸው ምርጥና ቆንጆ ቤቶች አሉ። እነሱንም መታችሁ ማየት ትችላላችሁ። ከዚህ በመቀጠል የምወስዳችሁ ሶስተኛው ቪላ ቤት መረጃ ዛሬ በአብዛኛው እንግዲህ የቪላ መረጃዎች ናቸው በርከት ብለው ዛሬ ያሰባሰብኳቸው። ስለዚህ ይህን ቪላ ቤት የምናገኘው በሰሚት ፍየል ቤት አካባቢ ነው። የካርታ ስፋቱ 250 ካሬ ሜትር ነው። ግቢው ሶስት መኪኖችን በዘና ብሎ ያለምንም መጨናነቅ ያስቆማል። ከዛ ውጭ ካርታው ሰፊ ነው። 250 ካሬ ሜትር ስለሆነ እያንዳንዱ መኝታ ቤቶችም ሰፋ ዘና ብለው የተሰሩ፣ ኮሪደሩም እንዲሁ ወሳኝ ሆኖ የተሰራ ነው። በአጠቃላይ እንግዲህ ዋና ቤቱ ላይ አንድ ሰፊ ሳሎን፣ ሶስት መኝታ ቤቶች እንዲሁም ሁለት ሽንት ቤት ሻወር ይዟል። በጣም ጥሩ ነው የተዘጋጁ ናቸው። ሶስት ሰርቪሶችም እንዲሁ በጥሩ ሁኔታ ተመቻችተው ጽድት ብሎ አልቋል። በአጠቃላይ ይህን ቤት ድርድር አለው፣ ጥሪ አይደለም። ወሳኝ ገዥ ከሆናችሁ 30 ሚሊዮን ብር ጥሪ ተብሎ ለሽያጭ ቀርቧል። መታችሁ እዩ። ሌሎችም እስከ 15 ሚሊዮን በሰሚት አካባቢ የሚገኙ ቪላ ቤት 150 ካሬዎች አሉ። እነሱንም መታችሁ እዩ። በመቀጠል ወደ አራተኛው የቪላ ቤት መረጃ ስወስዳችሁ ሰሚት ዋሽንግተን አካባቢ የሚገኝ ነው። ይህም 250 ካሬ ሜትር ስፋት ያለው ግቢው እያንዳንዱ ጽድት ብሎ በጥሩ ሁኔታ ያለቀ ነው። ዘመናዊ ቪላ ቤት እንፈልጋለን ለምትሉ እንግዲህ compound ውስጥ ያለ ነው። ዲጂታል ካርታ ይዟል። ዋጋውም ተመጣጣኝ ነው። በቅርቡ እንግዲህ በርካቶች ብር ከመፈለግ ከተለያዩ ንግዶች እንግዲህ መቀዛቀዝ ጋር ተያይዞ እጅግ በጣም ዘመናዊ ቤቶችን ዋጋቸውን እየቀነሱ ለሽያጭ እያቀረቡ ነው ያሉት። ይህንን ቤት እንግዲህ 28 ሚሊዮን ብር ጥሪ ተብሎ ነው፣ ድርድር አለው፣ ለሽያጭ ቀርቧል። ግቢው በጣም ቆንጆ ነው። ሶስት አራት መኪኖችን ይዛል። እንዲሁም ዋና ቤቱም ሶስት መኝታ ቤቶች፣ አንድ ሰፊ ሳሎን እንዲሁም የተሰራባቸው የ finishing ስራዎች፣ የቤቱ ከፍታ ሁኔታም በጣም ጥሩ የሚባል አካባቢው የመብራት የውሃ አገልግሎት የተሟላለት ነው። በጣም ወሳኝ ቤቶች ነው እያቀረብን ያለ ነው። በአጠቃላይ ከዚህ በመቀጠል ወደ አምስተኛው የቤት መረጃ ስወስዳችሁ ደግሞ በጣም ወሳኝና ዘመናዊ ቤት ነው። ይህም ሰው አልገባበትም፣ እንዳለቀ ጽድት ብሎ ተዘጋጅቶ ነው የሚገኘው። ይህን ቤት እንግዲህ 250 ካሬ ሜትር በስፋቱ የምናገኘው ሲሆን አያት አደባባይ አካባቢ የሚገኝ ነው። ለመኖሪያ ምቹና ዘመናዊ አካባቢ ነው። 24 ሰዓት ጥበቃ ያለበት በጣም ደስ የሚል ሰላማዊ የሆነ ሰፈር ነው። በርካቶች ለመኖሪያ የሚመርጡት የሚወዱት አካባቢ ነው። ይህንን ቤት እንግዲህ በውስጡ በአጠቃላይ ወደ መኝታ ቤት ከቀየርናቸው በርካታ ክፍሎች አሉ። ወደ ስድስት መኝታ ቤቶች ማድረግ እንችላለን። ከዛ ውጭ ሶስት ሰርቪስ እና ሶስት መኝታ ቤቶች፣ አንድ ሰፊ ሳሎን እንዲሁም kitchen በጥሩ ሁኔታ ተዘጋጅቷል። የመኪና ማቆሚያም እንዲሁም የፋይል ጉዳይ የማያሳስብም። መታችሁ አይታችሁ ከወደዳችሁ ሳታጣሩ አትከፍሉም። ቀዳሚ የሚሆነው ተግባራችሁ ግን ቤቱን ማየት መውደድ እና ከሻጩ ጋር ዋጋ መነጋገር፣ ከዛ ወደ ፋይሎች ማጣራት ነው። ከዛ በኋላ ነው የክፍያ ሁኔታችሁ የሚቀጥለው ማለት ነው። ከዚህ በተጨማሪ ዛሬ እንግዲህ በጣም ወሳኝ ወሳኝ መረጃ በአስቸኳይ ባክህ ሽጥልን የተባልኩት መረጃ በአቃቂ ቃሊቲ አካባቢ የሚገኝ ዘመናዊ ቪላ ቤት ነው። 140 ካሬ ሜትር ሁለት መንገድ የያዘ ነው። እንዲሁም በውስጡ ሶስት መኝታ ቤቶችን ለሱቅ የተሰራም አንድ ክፍል አለው። በተጨማሪም ሁለት ሰርቪሶች አሉት። Kitchen ም በአጠቃላይ ጽድት አድርጎ ሙሉ ተጠናቆ አሁን ተከራይቶ ነው የሚገኘው። ይህን ቤት በአዲስ አበባ ውስጥ ክልል የሚገኝ ነው። ለመንገድ ወይም ለትራንስፖርት 70 ሜትር አካባቢ ገባ ብሎ የሚገኝ ነው። ሁለት መንገድ ተጠቃሚ ነው። የጠዋት ፀሐይ ነው። ይህን ቤት እንግዲህ እየኖራችሁበት ሱቅም መስራት ለምትፈልጉ ወሳኝ ገዥ ነን ያላችሁ 10 ሚሊዮን 500 ሺህ ብር በጣም ቆንጆ ቤት ነው። ሙሉ መረጃውን ደግሞ በሂደት ቪዲዮውን የማቀርብላችሁ የሚሆነው በፍጥነትና በአስቸኳይ መረጃውን ለእናንተ መናገር ስላለብኝ ነው። በተለይ አትራፊዎች እንደነዚህ አይነት ቤቶችን ያዝ ያዝ ብታደርጉ ይጠቅማቸዋል። ምናልባት አሁን ያለው የወቅቱ ገበያ ተቀዛቅዞ ቢገኝም በቀጣይ ግን የቤት ዋጋ ሊነሳ እንደሚችል አንዳንድ ጭምጭምታዎች አሉ። ይህ ደግሞ የሰላም ሁኔታ ከተመለሰ ይታወቃል። ከዛ ውጭ ደግሞ ያለው የኮሪደር ልማቱም የት አካባቢና ምን አካባቢ ሊያፈርስ እንደሚችልም ተለይቶ በጥናት ያለቀ ስለሆነ የማይፈርሱ አካባቢዎች የበርካታ ሰዎች ፍላጎት ሊሆን ይችላል ማለት ነው። ስለዚህ ውድ ኢትዮጵያውያን በውጭም በሀገር ውስጥ ያላችሁ ይህን መረጃ ለብዙዎቻችሁ ለወዳጅ ዘመድ share አድርጉልኝ። Like ስታደርጉትም ለብዙዎች ተደራሽ ይሆናል። Subscribe አድርገው የደወል ምልክቱን ቢጫኑ ደግሞ ነገም ሌላ መረጃ ስንለቅ ይደርሳችኋል። ደላላ አማረልኝ ነኝ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። መልካም ጊዜ።